ጸሎት ስራ ይሆንብናል። ሆኖባችሁ ያውቅ? ስራ ሆኖብናል። ግን ጸሎት ማንም ማሰብ ነው? ክርስቶስን ማሰብ። አሁን ፓትርያርኩ ደውለው አንተን ለማነጋገር ፈልጌ ቢሏቸው እንቅልፍ ይወስዷቸዋል? ወይም ጠቅላይ ሚኒስትሩ
ቅዳሴ ሲያስቀድስ ሰው ሙሉ የስሜት ሕዋሳት ስንት ናቸው? ኑሮ ሲወደድ አልጨመሩም። ውስጥ ገብቶ የሚያስቀድስ ከሆነ አምስቱም ይሳተፋል። ስርዓቱን በደንብ የሚያይ ሰው በአይኑ ያስቀድሳል። በጆሮስ?
አምስት የሆኑ መስዋዕቶች ይቀርቡበታል። አንደኛው መስዋዕት ያው የከንፈር ፍሬ ነው። አንዳንድ ሰዎች ጊዜውን ሲያገኙ ምናልባት ትምህርት ቤት ሲሰጥ ወይ ሲታረፍ ወይ የሚቆርቡት ሰዎች ቆርበው እስኪጨርሱ ድረስ የሚለው እንዲህ አይነቱ ሰው ሲጀምር አላስቀደሰም። የግል ጸሎት የሚያደርስ ሰው አለ። መስዋዕት አገልግሎት ላይ ይውላል። ራሳችን አናበራውም። አሁን ቅዳሴ ላይ አንዳንድ ሰው ልማድ ሆኗል። በቃ ጥግ ላይ ሆነና ራሱ ለኩሶ ያበራል።
የቅዳሴ ጠበል ማፍሰስ፣ ደጋግሞ መጠጣት፣ ወደ ቤት መውሰድ አይፈቀድም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ እግዚአብሔር ቤተሰቦች እንደምን ቆያችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ያው እንግዲህ ከባለፈው ቪዲዮ ዛሬ ተመልሼ መጥቻለሁ። ያው በዛሬ ቪዲዮም ብዙ ነገር እንደምትማሩበት ተስፋ አደርጋለሁ። የዛሬ ቪዲዮ ደግሞ የምናየው ሙሉ ሶስት ሀሳቦች አሉት። ሶስቱም ደግሞ ስለ ቅዳሴ ስርዓትና እንዲሁም በቅዳሴ ሰዓት ስለሚደረጉ የተለያዩ ስራዎች ነው። እሱን ቪዲዮ በማየት ብዙ ትምህርት እንደምታገኙበት ተስፋ አድርጋለሁ። እናም ቪዲዮን እያያችሁ ከሆነ like በማድረግ እንዲሁም ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃችኋለሁ። ከቪዲዮ ደግሞ ብዙ ትምህርት እንደምታገኙበት ምንም ጥርጥር የለኝም። ያው ቪዲዮን እንጀምራለን ማለት ነው። አሁን ወደ መጀመሪያው ቪዲዮ፣ ያው የመጀመሪያው ቪዲዮ እንደተለመደው ያው ምክርና ትምህርት ነው የሚሆነው። አባታችን አባ ገብረ ኪዳን ያስተምሩናል። ከእሱ ተመልሰን ደግሞ ቅድም ባነሳሁት ሀሳብ ላይ ስለ ቅዳሴ ያልኩትን የምናወራ ይሆናል ማለት ነው። ስለ ቅዳሴ ከተለያዩ መምህራን፣ ከሶስት መምህራን የተለያዩ ሀሳቦችን እናያለን። ቪዲዮን እንደሚጠቅማችሁ ምንም ጥርጥር የለኝም። ስለዚህ እስከ መጨረሻው በማየት ቪዲዮን like በማድረግ እንዲሁም ቤተሰብ ያልሆናችሁ በድጋሚ subscribe በማድረግ ቤተሰብ እንድትሆኑ በእግዚአብሔር ስም ጠይቃለሁ። አሁን ቀጥታ ወደ ቪዲዮቹ እንሄዳለን። አብራችሁን ቆዩ።
ጸሎት ስራ ይሆንብናል። ሆኖባችሁ ያውቅ? በተለይ እንደ አንድ ቀን ደክሞ ሊነጋ ብሎ ሰዓቱን ስናየው 11 ጸሬ ስላሴ አለ፣ ጎልጎታ አለ፣ መልካ ስላሴ አለ፣ መልካ ቂርቆስ አለ፣ ውዳሴ ማርያም አለ፣ ወንጌል አለ። ምን ሆኗል? ስራ በሉ እንጂ ስራ ሆኖብናል። ግን ጸሎት ማንም ማሰብ ነው? ክርስቶስን ማሰብ። አሁን ክርስቶስ እንደሚያነጋግረን ካሰብ ነው ደስ አይለንም? በእውነቱ ማን ነው ደስ አይላችሁም ወይ? መንፈቀ ሌሊት ትነሣእ ከመ እግነይ ለስምከ እግዚኦ፣ ስምህን ለማመስገን በመንፈቀ ሌሊት ደስ ብሎኝ እነሳለሁ። አጥንቶቼ እንኳን ሙቼ አንተን ያመሰግኑሃል አይደል ያለው? እባርኮ ለእግዚአብሔር በኩሉ ጊዜ ወዘልፈ ስብሐቲሁ ውስተ አፉየ። እግዚአብሔርን ሁልጊዜ አመሰግነዋለሁ በሰባቱ በ12ቱ ሰዓት ምስጋናውም ዘወትር በአፌ ነው ብሎ ነው የተናገረ። እና እግዚአብሔር ቅዱስ ዳዊት አመስግኖ ሌላ ምስጋና እኮ አልፈጠረም። አመስግኖት ደግሞ በየቀኑ ስሙ አዲስ ስለሚሆንበት ሰብሕዎ ለእግዚአብሔር ስብሐተ ሐዲሰ ስብሐቲሁ በማኅበረ ጻድቃኑ። እግዚአብሔርን ሁልጊዜ እንግዳ ምስጋና አመስግኑት አለ። ሁልጊዜ አዲስ ድርሰት አንደርስም፣ ግን ደስ እያላችሁ አመስግኑት። እንግዳ ከሰው ጋር እንዴት ሁኜ ልኖር ብሎ አንድን አባት ቢጠይቁት መጀመሪያ እንዳየኸው ቀን ሆነህ ኑር አሉት። መጀመሪያ ያየነው ቀን ሰውየው ይሰለቸናል። ቢያወጋ አፋችን ከፈት እያልን እንደዚህ እያልን እያከበር፣ አረ ችግር የለም ችግር የለም ችግር የለም ችግር የለም እኔ እቺ ትበቃኛለህ እያልን ማለት ነው። ስለዚህ ከሰው ጋር ስትኖር እንደ መጀመሪያው ቀን ሆነህ ኑር ማለት ነው። አትሰልች ማለት ነው። አሁን ጸሎትም እንደዚያ ነው። አንድ ሰሞን መልካ አርሴማ እንግዳ ይሆንና በቃ አርሴማ ወይ መልካ ጊዮርጊስ አይ ስቃዩ እናቴ አቡነ ተክለ ሃይማኖት አይገርላቸው ይሰለቸዋል። ማሰብ በሉ ማሰብ በሉ። ስለዚህ ስንጸልይ ማናስብ ጸሎት ማለት በሉ እስኪ ከእግዚአብሔር ጋር ምን ማለት ነው? በሉ እንጂ አቤት። አሁን ፓትርያርኩ ደውለው አንተን ለማነጋገር ፈልጌ ቢሏቸው እንቅልፍ ይወስዷቸዋል? ወይም ጠቅላይ ሚኒስትሩ ደውለው በሀገራችን ጥሩ ዜጋ እንደሆነ፣ ያው በፖለቲካ ቋንቋ ላውጋችሁ ነው፣ እንደሆኑ አጥንተን ስለደረስንበት ለሽልማት ፈልገውታል። ምን ይሆን? ሐመር መኪና ይሆን? ሰባተኛ ፎቅ ይሆን? ወይስ ምን ሊያደርጉልኝ ይሆን? እንቅልፍ አይወስደው ማን? የምድር ንጉሥ እኮ ነው፣ መቼ እንደሚሻር የማይታወቅ መንግስቱ ዘላለም ክርስቶስ እኔን የመሰለ ጅል ጧት ልጸልይ ላነጋግረው ሊያነጋግረኝ ይጠብቀኛል። ጸሎት ማለት ይሄ ነው። ስለዚህ ማሰብ በሉ፣ ማሰብ በሉ። ስናስቀድስ ምን ማለት ነው? ማሰብ። ኪዳን ስናስደርስ ምን ማለት ነው? ማሰብ። ስንኖር ምን ማለት ነው? ስንሰጥ ምን ማለት ነው? ሰዎች ሲሰድቡን ምን ማለት ነው? ማሰብ። መንግስተ ሰማያት በመካከላችሁ እንደዚህ ያደረጋችሁ እንደሆነ ክርስቶስ ከማን ጋር ነው ነው? መድኃኔዓለም ከኛ ጋር ይሁን።
እንግዲህ ውድ ኦርቶዶክሳውያን ከትምህርቱ ተመልሰናል። ለመምህራችንም ቃሎት ያሰማልን፣ እግዚአብሔር ረጅም እድሜና ጤናን ያድልልን። እንግዲህ ከትምህርቱ ብዙ ቁም ነገር እንዳገኛችሁት እና አስባለሁ። ማለት ምክንያቱም ይህ ነገር ከብዙዎቻችን ጋር የሚገናኝ ነገር ነው እና ጸሎት ስናስብ እንደ ግዴታ የምናስበው ነገር አለ። እሱ ደግሞ መሆን የለበትም። ጸሎት የምናደርገው በገዛ ፈቃዳችን ስለሆነ እግዚአብሔርን ያሰብን ያንን ነገር ለእግዚአብሔር ለራሳችን ጥቅም እንደምናደርገው አስበን ጸሎትን ያለ ስልቹነት ሳንሰለች ጸሎት ብናደርግ ይሻለናል፣ ከእግዚአብሔርም ጋር ለመገናኘት ብለው በምሳሌ ወስደው አስተምረውናል። የአባቶቻችን አምላክ ልዑል እግዚአብሔር ቀሪ እድሜያቸውን ይባርክላቸው። ስለ ትምህርቱም ለነበረን ሰዓት እግዚአብሔር የተመሰገነ ይሁን። አሁን ደግሞ ቀጣይ ቅድም መጀመሪያ ወዳነሳውላችሁ ሀሳቦች እንሄዳለን። እነሱም ቅዳሴ ነው። በመጀመሪያ ስለ ቅዳሴ ትርጉም እንማርና ከዛ በኋላ ምን ማድረግ እንዳለብን የምናይ ትምህርቱን ሰምተን በድጋሚ ተመልሰን እንገናኛለን። እስከዛው ድረስ ሳትሰለቹ በአክብሮት አብራችሁኝ እንድትቆዩ ጠይቃለሁ። ቪዲዮን ደግሞ like ያላደረጋችሁ like አድርጉ። በቪዲዮዎቹ ላይ በየትኛውም ቪዲዮ ላይ ሀሳባችሁን፣ ሀሳብ አስተያየታችሁን፣ ምንም አይነት ይሁን ሀሳብ አስተያየታችሁን በ comment ስፍራ ላይ ጻፉልኝ እና አሁን ወደ ቪዲዮ እንሄዳለን። አብራችሁን ቆዩ።
ቅዳሴ ሲያስቀድስ ሰው ሙሉ የስሜት ሕዋሳት ስንት ናቸው? ኑሮ ሲወደድ አልጨመሩም አይደለ? ስንት ናቸው? አምስቱም ይሳተፋሉ። አንድ ሰው መቅደስ ገብቶ ካስቀደሰ፣ ይሄ ገረገራው ላይ የሚቆመው ማለት አይደለም። ውስጥ ገብቶ የሚያስቀድስ ከሆነ አምስቱም ይሳተፋሉ። በአይኑ ስርዓቱን ያያል። ካህናቱ አንድ ቦታ ቆሞ አይቀድሱም። ይገባሉ፣ ይወጣሉ፣ ዑደት ያደርጋሉ። እያንዳንዱ ትርጉም አለው። ዝም ብለው በዚህ ጋር ብገባ ይቀርበኛል ብሎ አይደለም የሚገቡት። እያንዳንዱ ትርጉም አለው። የሚቀባበሉት፣ መጽሐፍ የሚያነቡበት እያንዳንዱ ስርዓት ትርጉም ያለው ነው። በእኛ መካከል ይዞራሉ፣ ያጥናሉ። ካህናት መቼ ነው የሚያጥኑት? ዲያቆኑ የጳውሎስን መልእክት ሲያነብ በእኛ መካከል ካህኑ ይዞራሉ። ሌሎች መልእክታት ሲነበቡ ግን ውስጥ ናቸው። ለምንድን ነው የጳውሎስ መልእክት ሲነበብ የሚዞሩት? ዓለምን ዞሮ የሰበከ ሐዋርያ ማን ነው? ቅዱስ ጳውሎስ። የእሱ ሲነበብ ይዞራሉ። ዞረውን እያጠኑ ይዞሩንና ምን ይላሉ? እግዚአብሔር አምላክነ በከመ አንሃልከ ቅድመ ጥቅማ ለኢያሪኮ ይላሉ። እግዚአብሔር አምላካችን ሆይ የኢያሪኮን ግንብ በባሪያህ በነዌ ልጅ በኢያሱ እጅ እንዳፈረስከው ይላሉ። ከማሁ አንህል ጥቅመ ኃጢአትየ ወኃጢአተ ኩሉ ሕዝብከ፣ የኔንና የሕዝብህን የኃጢአታችንን ግንብ አፍርሰው ይላሉ። ለሁላችን ያፍርስልን። ስለዚህ ስርዓቱን በደንብ የሚያይ ሰው በአይኑ ያስቀድሳል። በጆሮውስ ምኑን? የቅዳሴውን ዜማ ይሰማ። በአፍንጫውስ የዕጣኑን መዓዛ ምን ይላል? ያሸታል። ሶስት ሞላ። መቅመስ ነው። በመቅመስ የቻለ ስጋውን ደሙን ይቀበላል። ያልቻለ የቅዳሴ ጠበል ምን ይላል? ይጠጣል። የቀረን መዳሰስ ነው። ወንጌሉን እንሳለማለን። ካህኑ መጥተው መጨረሻ ላይ በእጃቸው ምን ይሉናል? ስንት ሞላ ማለት ነው። ይችን ቤተክርስቲያን የሰጠን አምላክ ስሙ የተመሰገነውን መላውን የስሜት ሕዋሳቶቻችን ሌላ ቦታ አዳራሽ ዘግቶ መጨፈር ይቻላል፣ ግን አምስቱንም የስሜት ሕዋሳት እንዲያመልኩ ማድረግ የምትችል የእኛ ቤተክርስቲያን ብቻ ነች። እያንዳንዱ ስርዓት ደግሞ ቢተነተን በእውነት ጊዜያችንም እውቀታችንም ስለማይፈቅድልን ነው። ሌላው ምዕመናን በእውነት ቅዳሴ የክርስቶስን የሕይወት ታሪክ ማየት የሚፈልግ ሰው ማስቀደስ ነው ያለበት። ባጭሩ ቅዳሴ ማለት ክርስቶስ ተወልዶ እስኪሰቀል እስኪያርግ ድረስ ያለውን የሕይወት ታሪኩን ማየት የሚፈልግ ሰው መቅደስ ገብቶ ማስቀደስ ነው።
ቅዳሴው ሙሉ በሙሉ የክርስቶስን የሕይወት ታሪክ ነው የሚያሳየው። ቅዳሴ ሲጀመር ምዕመናን ካህናት የሚነሱት ከየት ነው? አቤት፣ ከቤተልሔም ነው። የእኛ ቤተክርስቲያን በነገራችን ላይ ገና ሲመጣ እየሰራች የምታፈርሰው ቤተልሔም የላትም። ቋሚ ነው የእኛ ቤተልሔም። ይሄ ብልጭ ድርግም የሚል ምናምን አይደለም። የእኛ ቤተልሔም ነው እንዴ? ቋሚ ነው። ዝም ብሎ ለዓመት በዓል ሰሞን አይደለም። ቋሚ ቤተልሔም ያላት፣ ዞር ብትሉ ደስ ይበልሽ ብለን ሰላም የምንላት ቤተልሔም አለች። ስለዚህ ቅዳሴው የሚጀመረው ከቤተልሔም ነው ምዕመናን። ቤተልሔም ክርስቶስ ምን ያደረገበት ነው? ስለዚህ ቅዳሴ ተጀመረ ማለት ክርስቶስ ተወለደ ማለት ነው። ቅዳሴ ተጀመረ ማለት ነው። ካህናቱ በካህናት በር እኛ ሳናያቸው ይገባሉ፣ ቅዳሴው ይጀመራል። በዓመት አንድ ጊዜ ግን ሳናያቸው የሚገቡ ካህናት በዚህ ዞረው በፊት ለፊት በር ደግሞ የሚገቡበት ቀን አለ። መቼ ነው? በሆሳዕና ዕለት ነው። ለምንድን ነው? አምላካችን ኢየሱስ ክርስቶስ ሌላ ቀን ወደ ኢየሩሳሌም እንደ ማንኛውም ሰው ሳያየው ከሕዝብ መሃል እየገባ ነበር የሚያስተምረው። በሕዝብ ታጅቦ ምንጣፍ እየተነጠፈለት በሕዝብ ተከቦ እየተዘመረለት የገባው መቼ ነው? ስለዚህ ካህናቱ በሆሳዕና ዕለት በሕዝቡ መሃል ይገባሉ። ምንጣፉን እየረገጡ ክርስቶስ ልብሳቸውን አውልቀው አንጥፈውለት አልነበር? አዎ፣ ሲያነጥፉለት ማን የረገጠው? ክርስቶስ ነው? አህያዋ ነች። እንኳን ላንተ ለተቀመጥክባት አህያ እንኳን ክብር ይገባታል፣ መሬት መርገጥ አይገባትም ብለው አነጠፉላት። አርመኖች ምን ይላሉ መሰላችሁ? አንድ ታሪክ ሲተርኩ አህያይቱና ውርንጫይቱ አልነበሩ በዕለተ ዓርብ በዕለተ ሆሳዕና ክርስቶስ የሄደባቸው? እና ውርንጫይቱ ትንሿ አህያ ማለት ነው፣ ሕፃኗ አህያ ድጋሚ መሄድ አማራት አሉ ኢየሩሳሌም እንዲነጠፍላት። እና እናቷን ካልሄድን ብላ በጣም አስቸገረች። ኧረ ተይ ግድ የለሽም ብትላት በፍጹም አለች። ከዛ ሄደች። ያነጥፉልኛል ስትል እሷኑ በዱላ አነጠፏት ማለት ነው። የተነጠፈው ለእሷ ነው ለክርስቶስ ነው? ካህናቱን አባቶቻችንን አገልጋዮችን አንጥፈን ግምጃ አልብሰን የምናከብራቸው ለእነሱ ሳይሆን በላያቸው ላለው ለማን ነው? ለክርስቶስ ነው። ስለዚህ ቅዳሴው ተጀመረ ማለት ደግሞ ምዕመናን ክርስቶስ ተሰቀለ ማለት ነው። እንደውም የእኛ ቤተክርስቲያን በተለይ በአጽዋማት የምትቀድሰው ከ6 ሰዓት እስከ 9 ሰዓት ያለው ሰዓት ላይ ነው። ለምን? ክርስቶስ መስቀል ላይ የቆየበትን ሰዓት ፈልጋ መርጣ ማለት ነው። 6 ሰዓት ላይ ተሰቀለ፣ 9 ሰዓት ላይ ነፍሱ ከስጋው ተለየች። ነፍሱ ከስጋው በተለየችበት ሰዓት ነፍስ የተለየው መለኮት የተዋሃደውን ስጋውና ደሙ እንቀበልበታለን። ከኔ ጋር ናችሁ ምዕመናን? ስለዚህ ቅዳሴ ማለት ክርስቶስ ተሰቅሏል ማለት ነው። ታቦቱ ማለት እኛ እንደ ኦሪት ታቦት አስርቱ ትእዛዛት የተጻፈበት ታቦት የለንም። አንዳንድ ሰው አሁንም አስርቱ ትእዛዛት የተጻፈ ይመስለዋል እንደ ኦሪቱ። አሁን ያለው ታቦት ላይ አልፋና ኦሜጋ የሚለው የክርስቶስ ስም ነው የተጻፈው። ስለዚህ መስቀል ላይ እንዳለ ነው ስጋው ደሙ ተፈተተ ማለት። ታቦቱም ታቦተ ምጽዋዕ ነው የሚባለው፣ የመሰዊያ ታቦት ነው። ስለዚህ ቅዳሴው ማለት መስቀል ላይ የሆነው ነው የሚሆነው። አሁን የኛ ቤተክርስቲያን ሲቀደስ መንጦላይቱ ተዘግቶ መጋረጃው ተዘግቶ ነው። አንዳንድ ሰዎች ለምን ትሸፍኑታላችሁ? ክርስቶስ በአደባባይ በግልጥ አይደል እንዴ የተሰቀለው? መጋረጃ አልተጋረደም ይላሉ። አረ ተጋርዷል። ክርስቶስ በተሰቀለ ጊዜ ፀሐይ ምን ብላለች? ጨረቃ ደም መስላለች፣ ከዋክብትም ረግፈዋል። ከመ ኢይርአዩ ዕርቃኖ ለዘአልበሶሙ ብርሃነ ይላል። ብርሃን ያለበሳቸውን አምላክ እርቃኑን ላለማየት ተሸፍነዋል። ስለዚህ በፀሐይ ፈንታ መጋረጃው ይዘጋል። ቅዳሴው ላይ የሚደረገው መስቀል ላይ የሆነው ነው ምዕመናን። በቅዳሴው ላይ መስቀል ስጋው ተቆርሷል፣ ደሙ ይፈሳል። ልክ እንደ መስቀሉ በቅዳሴው ላይ መስቀል ላይ ሆነ ይሆናል። ከቀኝ የተሰቀለው ወንበዴ ጌታ ሆይ በመንግስት በመጣህ ጊዜ ምን በለኝ ብሏል። ቅዳሴውም ላይ ተዘከረነ እግዚኦ በውስተ መንግስትከ እንላለን። ቅዳሴው ላይ የተገኘነው ወንበዴዎች ማለት ነው። ጌታ ሆይ በመንግስት በመጣህ ጊዜ ምን በለን፣ ሁላችንን ያስበን። ከዚህ በኋላ ምዕመናን የምንቆርብበት ሰዓት ይደርሳል። ስንቆርብ ድርገት ሆነ ይባላል። እስቲ ከኔ ጋር በሉ ድርገት። ድርገት ማለት ምንድን ነው? አንድነት። ደርግ ማለት ምን ማለት ነው? ምን አመጣብን እንዳትሉ፣ አንድነት ማለት ነው። ደርገ አንድ አደረገ። ድርገት አንድ መሆን ነው። ክርስቶስ ምን አለ? ስጋዬን የሚበላ ደሜን የሚጠጣ እኔ በእርሱ እኖራለሁ እርሱም በእኔ ስላለ ድርገት ማለት አንድነት ማለት ነው። ስጋ ወደሙን ስንቀበል ድርገት ነው። ከተቀበልን በኋላ ዲያቆኑና ካህናቱ ይዘምራሉ፣ ያመሰግናሉ። ቅድም ስንሰማው የነበረው ሽብሸባ ሁሉ ምን ይላል? ክርስቶስ ካቆረባቸው በኋላ መዝሙርም ከዘመሩ በኋላ ወደ ደብረ ዘይት ሄዱ ይላል። ስለዚህ ከቁርባን በኋላ ምስጋና ይደረጋል። ከምስጋናው በኋላ ካህናቱ አሜን ብለው አቡነ ዘበሰማያት ሰጥተውን ወደ ቤተ መቅደስ ይመለሳሉ። ይሄ ደግሞ እርገት ይባላል። ምን ይባላል? እርገት። የቅድሙ ምንድን ነው? አትመልሱ። ድርገት። የአሁኑስ እርገት። አሁን ክርስቶስ አረገ ማለት ነው። መጋረጃው ይዘጋል። ክርስቶስ ሲያርግ ሐዋርያት አንጋጠው ወደ ሰማይ እያዩ አረገ፣ ደመናም ሰውራ ተቀበለችው ይላል። ስለዚህ ካህናቱ ሲገቡ እርገት ሲፈጸም የቤተ መቅደሱ መጋረጃ ምን ይላል? ልክ እንደ ደመናው ማለት ነው፣ ይዘጋል። ሐዋርያት ክርስቶስ ሲያርግ ደመና ስትሰውረው አንጋጠው ሲያዩ ሁለት መላእክት መጡና እናንተ የገሊላ ሰዎች ሆይ ስለምን ቆማችኋል? ሲሄድ ያያችሁት ክርስቶስ ተመልሶ ወደ እናንተ ምን ይላል? ስለዚህ በሰላም ወደ ቤታችሁ ምን በሉ። ካህናቱም ከመቅደሱ ይወጡና ጸሎት አድርገው በሰላም ግቡ ይሉናል። አይሉንም? እንደውም ብዙ ሰው ከቅዳሴ የሚወደው በሰላም ግቡ የሚለውን ነው አሉ። ነው አይደለም? ከሆነ ጥሩ ነው። ተመልከቱ፣ ከልደቱ ተነስታ ከቤተልሔም ተነስታ ልክ ክርስቶስ ሲያርግ ቅዳሴው ይጠናቀቃል። የክርስቶስን ሕይወት በዕለት በዕለት ቅዳሴዋ ላይ የምታሳይ እጅግ መንፈሳዊት ክርስቶሳዊት ቤተክርስቲያን ናት ያለችን። ይችን ቤተክርስቲያን የሰጠን አምላክ ስሙ የተመሰገነ ይሁን።
እንግዲህ ውድ ኦርቶዶክሳውያን ከቪዲዮ ተመልሰናል። ያው ስለ ቅዳሴ ብዙ ግንዛቤ እንዳገኛችሁ ተስፋ አድርጋለሁ። እስከ ዛሬ የማናቃቸውን ነገሮች በሚገርም አገላለጽ ገልጸውልናል። እንግዲህ ለመምህራችን ለዲያቆን ሄኖክ ኃይሌ ረዥም እድሜ ይስጥልን፣ ቃሎት ያሰማልን። ያው እንግዲህ ከትምህርቱ ብዙ ቁም ነገር አግኝታችኋል። ማለት ይህ ነገር እርግጥ ነው እና ደግሞ የማታውቁትን ነገር የማናውቀውን ነገር እንድናውቅ አድርገውናል። ስለ ኢየሱስ ክርስቶስ መከራ መስቀሉን ከውልደቱ እስከ እርገቱ ያለውን ነገር የምናውቅበት ነው ቅዳሴ እና አምስቱ የስሜት ሕዋሳችን በቅዳሴ ሰዓት እንደሚሳተፍ ይህንን ነገር የማናውቅ ከሆነ አሪፍ ግንዛቤ እንዳገኛችሁ ተስፋ አድርጋለሁ። ለመምህራችን በድጋሚ ቃሎት ያሰማልን። አሁን ደግሞ ወደ ቀጣዩ ክፍል እንሄዳለን። ቀጣዩ ክፍልም ያው ስለ ቅዳሴ ነው። ይህ ደግሞ ከዛኛው ሀሳብ ይለያል። በቅዳሴ ሰዓት የምናደርጋቸው ነገሮች፣ ማድረግ የሌለብን ነገሮች እና ደግሞ ስለ ምጽዋት ወይንም ስለ ስለት፣ ስለምንሰጠው ስለት፣ ስለ አሰጣጡ እንዴት እንደምንሰጥ የምናውቅበት ቪዲዮ ነው እና አሁንም በድጋሚ ቪዲዮ like እያደረጋችሁ ሀሳባችሁን የሰጣችሁ አብራችሁ እንድትሆኑ በእግዚአብሔር ስም እጠይቃለሁ። አሁን ወደ ቪዲዮ እንሄዳለን።
አምስት የሆኑ መስዋዕቶች ይቀርቡበታል። አንደኛው መስዋዕት ያው የከንፈር ፍሬ ነው። የከንፈራችን ፍሬ በአንደበታችን ለእግዚአብሔር የከንፈርን ፍሬ ምስጋና ዝማሬ የምታቀርብበት ስለሆነ የምታቀርቢበት የምናቀርብበት ስለሆነ በአንደበታችን ካህኑ ብቻ እያለ እኛ ቆመን የምንሰማው አይደለም። ለምሳሌ እንደዚህ አይነት ስርዓቶች እኮ አሉ። እነሱ ብቻ የሚሉ እኛ ቆመን የምንሳተፍ የምንሰማበት አይነት አገልግሎት አለ። ይሄ ስርዓተ ቅዳሴ ግን በተለየ መልኩ እኛ ራሳችን ደግመን ደጋግመን እግዚአብሔርን ለማመስገን ሱታፌ ጸሎት፣ የጸሎት ተሳትፎ የምናደርግበት የከንፈራችን ፍሬ ለእግዚአብሔር መስዋዕት ሆኖ የሚቀርብበት ነው። ያ ብቻም አይደለም፣ የቁርባን መስዋዕትም እጅ መንሻ ይዘን የምናቀርብበት። አንዳንድ ጊዜ እኛ ዝም ብለን ጧፍ ምናምን ይዘን ልንመጣ እንችላለን። በስርዓተ ቅዳሴው ላይ ግን ያመጣነው መስዋዕት አገልግሎት ላይ ይውላል። ራሳችን አናበራውም። አሁን ቅዳሴ ላይ አንዳንድ ሰው ልማድ ሆኗል። በቃ ጥግ ላይ ሆነና ራሱ ለኩሶ ያበራል። መስዋዕቱን በዕለቱ እኛ እናቀርባለን። ያቀረብነው መስዋዕት የቀረበው አገልግሎቱ የሚፈጸመው ካህናቱ በሚያደርጉት ጸሎት ነው። ልዑካን አሉ። አምስቱ ለምን አስፈለጉ? ራሳችሁ አብረታችሁ ራሳችሁ ቆርሳችሁ የምትበሉት ምግብ ልታዘጋጁ ነው ማለት ነው። በዚያ ላይ የከንፈር ፍሬ ሲባልም ይበል ካህን ይበል ዲያቆን ከሚለው ውጪ አሁን ለምሳሌ ጸልዩ እየተባለ ይታወጃል። ጸልዩ ተብሎ ሲታወጅ ተሰጦ ካለ ተሰጦ እንመልሳለን። ጸልዩ ብሎ ዲያቆኑ ካወጀ በኋላ ግን ተሰጦ የሌለው ከሆነ ይበል ሕዝብ የሚል ድርሻ ከሌለ በለሆሳስ አቡነ ዘበሰማያት እንላለን። ለምሳሌ ጸልዩ በእንቲአነ ወበእንተ ኩሎሙ፣ ስለኛ ስለ ሁላችን እና እንደገና ደግሞ በዛሬው ዕለት መታሰቢያ ስለሚያደርጉ ሰዎች ስለሚደረግ ሰዎች ጸልዩ ብሎ ቁርባን ሊወርድ ሲል ጸልዩ አለ። ቅዱስ ቅዱስ ብለን አይደለም የምንጸልየው። ያን ጊዜ 150 መዝሙረ ዳዊት በአባቶቻችን ይደገማል። 150ኛው መዝሙረ ዳዊት አባቶቻችን ሰብሕዎ ለእግዚአብሔር እያሉ ይጸልዩታል። ቢችል አንድ ሰው መዝሙር 150ን ይደግማል። ያን ጊዜ ከቁርባኑ በፊት ሰው ሁሉ መጸለይ ያለበት ጸሎት ስለሆነ፣ ከዛ ውጪ የግል ጸሎት መጽሐፍ እንኳን ተከፍቶ የሚነበበው ቅድመ ቁርባንና ድህረ ቁርባን መጸለይ ያለብን ጸሎት አለ። ከዛ ውጪ የግል ጸሎት አይጸለይም። ቅዳሴ ላይ በምንም አይነት መልኩ የግል መስዋዕት አይቀርብም። የግል ጸሎት አይከፈትም። የግል የሚሆን ስብሐተ እግዚአብሔር አይቀርብም። ሙሉ ቅዳሴ ላይ እንዲህ አይነቱ ስርዓት የለም። አንዳንድ ሰዎች ጊዜውን ሲያገኙ ምናልባት ትምህርት ቤት ሲሰጥ ወይ ሲታረፍ ወይ የሚቆርቡት ሰዎች ቆርበው እስኪጨርሱ ድረስ የሚለው እንዲህ አይነቱ ሰው ሲጀምር አላስቀደሰም። የግል ጸሎት የሚያደርስ ሰው አለ። አሁን ምን ምሳሌ ልስጣችሁ እስኪ። ሰርግ ተጠርታችሁ ሰው ቤት ሰርግ ሄዳችሁ ከዛ የሰርግ ምሳ ፕሮግራም አለ። እንግዲህ እድምተኞች በቅደም ተከተል አስተናጋጆቹ ያስነሷቸዋል። ምሳ እየተነሳችሁ አንሱ ሲባል እናንተ እግዚአብሔር ይስጥልኝ እኔ አላነሳም ብላችሁ ምሳቃችሁን ከፍታችሁ ብትበሉ፣ የሰው ሰርግ ምሳቃ ይዛችሁ ብትሄዱና ምሳቃ ከፍታችሁ ብትበሉ ምን አደጋሹ አያዝንም? ሙሽራው ራሱ ምን ይላል? ምን ቢጠራጠረኝ ነው ወይስ የኔ አይጣፍጥም? ሰው የወለደውን ሲስሙለት የደገሰውን ሲበሉለት ይደሰታል። እንደዛ እኮ ነው። ቤተክርስቲያን ትልቅ ማዕድ አዘጋጅታ ክርስቶስ ራሱን ምግብ አድርጎ ሰጥቶ ቤተክርስቲያን በጋራ ቅዳሴ የሚባል የከንፈር ፍሬ መስዋዕት አዘጋጅታ thank you እኔ ራሴን ይዣለሁ ብሎ ጸሎት መጽሐፍ ከፍቶ ማንበብ ማለት የራስን ምሳቃ ከፍቶ መብላት ማለት ነው። ምን ያህል ሊያሳዝነው እንደሚችል አስቦ የሰማዩን ሙሽራ። በቅዳሴው አገልግሎት የማህበር ጸሎት እንጂ የግል ተልእኮ የለም። የተሰራው ስርዓት አለ። የከንፈር ፍሬ መስዋዕት በጋራ ነው የሚቀርበው። በግል ተነጥሎ የሚቀርብ ውዳሴ ማርያም መድገም ካስፈለገ አባቶች እኮ አለ ሰዓት አለ፣ ይደገማል በጋራ። እኔ አልደገምኩም ዛሬ አይባልም። የተደገመው ጸሎት ለሁላችን ሰርቷል። እኛ ግዴታ ካልጸለይን አይሰማም አይደለም። ሌላው የጸለየው በሙሉ ስለኛ ተሰምቷል። ካህኑ ያደረሰው ጸሎት ለኛ ተሰምቷል። ሌላው ቁርባን ነው። ቁርባኑ እኛ ለብቻችን ይዘን የምንመጣው ነገር የለንም። ከንፈር ፍሬ የመጀመሪያው መስዋዕት ነው። ሁለተኛው ራሱ ህብስቱና ወይኑ መስዋዕት ነው። ሶስተኛ መብራት ነው። መብራት ማይቶት ይባላል። ጧፍ ሊሆን ይችላል፣ ሻማ ሊሆን ይችላል። በጣም ያስቃል። እንገባና ምን እንላለን? የእኛን ሻማ እንለኩስን ቁጭ አድርገን እንተክለዋለን። አንዳንድ ጊዜ ይሄ ማለት የራስን ምሳቃ ይዞ ከፍቶ እንደ መብላት ነው። በቃ የኔ ካልበራልኝ እንዴ አንተ ማምጣት ነው፣ እግዚአብሔር ተቀብሎታል። ከተቀበለው አንቺ ማምጣትሽ እግዚአብሔር ተቀብሎ ከተቀበለው በማይበ የአንዱን ዛሬ እድለኛ ነው የገሌ እኮ ጧፍ ነው የበራልን አይባልም። በቃ የሁላችን ጧፍ ነው የበራልን። ይዘን ከምንመጣው መባ መስዋዕት መካከል አይ የገሌ ስንዴ ነው ዛሬ ህብስት ተዘጋጅቶ ስጋ የሆነው አንልም። በቃ ለቤተልሔም የሚገባውን ዘቢቡን ይሁን ስንዴውን ይሁን ካስገባን በኋላ ማንም ያስገባ ማን የተለወጠው ቀን እግዚአብሔር እኛ የሰጠነውን መባ እጅ መንሻ ይቀበላል። ካላቸው የሚሰጡት ከሌላቸው ቢኖረኝ እሰጥ ነበረ ብለው የሚፈቅዱት ፈቃዳቸውን ተቀብሎ መንግስቱን ያወርሳል። ይሄ እኮ ጸልዩ በእንተ መባ በእንተ እለ ያበው መባ፣ መባ ስለሚያገቡ ሰዎች ጸልዩ ሲባል በጋራ የምንጸልየው ጸሎት ላይ ያለ ነው። አባቶቻችን ይደግሙታል። ይሄን ካላቸው ወደው የሚሰጡ ከሌላቸው ላይ ደግሞ ቢኖረኝ እሰጣለሁ የሚሉትን ፈቃዳቸውን ተቀብሎ መንግስቱን የሚያወርስ አምላክ ነው ተብሎ በርኅራኄ ተመስግኖበታል። ስለዚህ የሁላችን ጸሎት አንድነት የሚሰማበት ስለሆነ የከንፈራችን ፍሬ መስዋዕት፣ ቁርባኑ ህብስቱ መስዋዕት፣ ማይቶት መብራቱ መስዋዕት ይሆናል። ሌላው ዕጣን መስዋዕት ይሆናል። ዕጣን የሚሰዋ ነገር ነው። መብራት የሚሰዋ ነገር ነው። ዕጣን እንዲያው በሉቃስ ወንጌል ምዕራፍ 1 ቁጥር 18 ላይ ካህኑ ዘካርያስ ወደ ቤተ መቅደስ ገብቶ መስዋዕት ዕጣን ሲያሳርግ ቅዱስ ገብርኤል ሊቀ መላእክት በዕጣኑ መሰዊያ ቀኝ ቆሞ ታይ። መሰዊያ ማለት መስዋዕት ነው ማለት ነው። ዕጣን የሚሰዋ ነገር ነው። ሶአ ማለት አረደ፣ አሳልፎ ሰጠ ማለት ማረድ ያስፈለገው ለመግደል ነው። ለእግዚአብሔር እኮ ዝም ብሎ ፊት ለፊት መስጠት ይቻላል። ይሄን ሰጥቷል። ከዛ በሕይወት ሲመላለስ እያደገ ሲኖር አይተን እቺን እኔ የሰጧት እንደው ልውሰዳት እንዴ እንዳንል በቃ አርደን አሳልፈን ገለን ሰጥተናል እንደማለት ነው። ልጁ ይስሐቅን ሰዋ ማለት ልጁ ይስሐቅን አረደ፣ ፍጹም ከህሊናው የተነሳ አውጥቶ ለእግዚአብሔር አሳልፎ ሰጠ የሚለውን የሚተካ ነው። ስለዚህ ዕጣን መስዋዕት ይሆናል። ስንታየን የተከተላችሁ አይደለም፣ በዛባችሁ እንዴ? የከንፈር ፍሬ መስዋዕት ነው። ቁርባኑ መስዋዕት ነው። ሌላ ምን አየን? ማይቶት መብራቱ መስዋዕት ነው። ከዛስ ዕጣኑ መብራት መስዋዕት ነው ብለናል። አራት። አምስተኛ ከንፈሩን ፍሬ ስጋውና ደሙን ማይቶት መብራቱን ዕጣኑን ብቻ አይደለም ሰውነትም መስዋዕት ሆኖ በዕለቱ ይቀርባል። የሮሜ መልእክት ምዕራፍ 12 ቁጥር 1 ላይ ወንድሞቼ ሆይ ሰውነታችሁ ለእግዚአብሔር ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ፣ ይኸውም ለአእምሮ የሚመች አገልግሎታችሁ ነው ተብሏል። ስለዚህ ሰውነት ራሱ መስዋዕት ሆኖ ይቀርባል። አሁን ዝም ብሎ ቆመን ይሄ physically የኛ body ብቻ present መሆን የለበትም። ይሄ አፍ ቀለም ይነዳ ልብ ጓዳ ያሰናዳል ይላሉ አባቶቻችን።
ዝም ብሎ ስጋችን ይቆምና ሀሳባችን አሁን ቅዳሴው 9 ቤት ሲሄድ እገሌን አገኛለሁ እንዲህ እበላለሁ ምናምን የሚል ሰው አለ። አሁን ስጋው ደግሞ ለመብላት ነው ማሰብ ያለበት ሰው፣ ቤቱ ሄዶ የሚበላውን አይደለም። ቅዳሴ የሚያልቅበትን ሰዓት ሰውነትን መስዋዕት አድርጎ ማቅረብ ያስፈልጋል። ሰውነትን መስዋዕት አድርጎ ማለት ፍጹም መስጠት። ያኔ ምን እናደርጋለን? አርንኖ ከተባለ አርንኖ፣ አትሕቱ ርእሰክሙ ከተባለ ራስን ዝቅን ማድረግ፣ ስግዱ ለእግዚአብሔር ከተባለ መስገድ። ይሄ ሁሉ ሰውነትን አሳልፎ መስጠት፣ ከእግዚአብሔር ፊት መጣል፣ በትእዛዙ እጅን መዘርጋት ካልደከመን በቀር። መቀመጡ በስርዓት ውስጥ የሆነ ቦታ ላይ ተቀመጡ የሚል እንዲያውም ወንበር እንዲኖር ሁሉ አይፈቀድም። እኛ ጋር ያለው አሁን ከኛ እምነት ስርዓት አምልኮ ጋር አንድ የሆኑ የህንድ ቤተክርስቲያን ብትመለከቱ ቅዳሴ ሰዓት ላይ ወንበር የሚባል ቤተ መቅደስ ውስጥ የለም። ግራ ገብቶ ሊጸዳ ተነስቶ ነው ትላላችሁ። እንደ ቤተክርስቲያን ብትሄዱ ቅዳሴ ላይ የትኛውም አይነት ወንበር አይቀመጥም። ለምን ሲባል እንዴ ቀራንዮ እመቤታችን በቀኝ ዮሐንስ በግራው ፈያታዊ ዘየማን ተቸንክሮ ጌታችን ራሱ መስዋዕት ለማቅረብ የቆመበት ስርዓት ነው። ቅዳሴ ማለት ይሄ ነው። ስለዚህ የመቆም ነው እንጂ ቅዳሴ ለመቆም ራሳችንን ማበርታት ነው። ስገዱ ሲባልም ወንበር አያስፈልግም። አድንኑ ሲባል አትሕቱ ርእሰክሙ ሲባል አያስፈልግም። ተቀመጡ ተብሏል የሚሉ ሰዎች አሉ አንዳንድ ጊዜ አሁን በስርዓት ባልተሰራው ማለት ነው። ስለዚህ ሰውነትንም መስዋዕት አድርጎ የሚያቀርቡበት ነው።
ከትምህርቱ እንግዲህ ተመልሰናል። ብዙ ቁም ነገርም እንዳገኛችሁበት ተስፋ አደርጋለሁ። ማለት ይሄ ብዙ ጥያቄ የሚፈጥር ነበር። አብዛኞቻችን በቅዳሴ ሰዓት ጸሎት የምናደርግ አለ። ከቅዳሴ በኋላ በቁርባን ሰዓትም ጸሎት የምናደርግ ሰዎች አለን። ይህም እንደማይቻል ራሱን ህብስት አድርጎ አዘጋጅቶ ሳለ የራሳችን ማዕድ ማዘጋጀት እንደማይቻል መምህራችን አብራርተው ነግረውናል። ለእነርሱም ቃሎት ያሰማልን፣ ረዥም እድሜና ጤናን ይስጥልን። ስለ ትምህርቱ ለነበረን ሰዓትም የአምላካችን ስሙ ዛሬም ዘውትርም እየተመሰገነ ይሁን። ያው አሁንም በዚህ ቪዲዮ ላይም ሀሳብ አስተያየት ካላችሁ በ comment ስፍራ ላይ ጻፉልኝ። አሁን ደግሞ አንድ የቀረኝ አለ። አብዛኞቻችን ይህ ግራ የሚያጋባ የሆነ ስለ ጸበል ጉዳይ ነው። ያው በጸበል ጉዳይ ብዙዎቻችን በማወቅም ባለማወቅ የምናጠፋው ጥፋት አለ። እሱን የሚያስረዳን መምህር አለ። ስለ እርሱም ተምረን እንመለሳለን። ያው like በማድረግ አብሮነታችሁን እየገለጻችሁ አሁን ቀጥታ ወደ ቪዲዮ እንሄዳለን።
የቅዳሴ ጠበል ማፍሰስ፣ ደጋግሞ መጠጣት፣ ወደ ቤት መውሰድ አይፈቀድም። ለጽኑ ህሙማን ስጋው ደሙ ይሄድላቸዋል ካህናት ፈቅደው፣ ካለዛ ግን በጭራሽ ወደ ቤት አይሄድም። የቅዳሴ ጸበል አይፈስም። አናት ላይ ካልሲ ውስጥ የሚከቱ ሰዎች አሉ። እሱ የቅዳሴ ጸበል ለቆረቡ ሰዎች ብቻ ነበር የሚሰጠው። መቁረር ማይ መቁረር ነው የሚባለው፣ ማብረጃ፣ ማዋሃጃ፣ ማውረጃ ነው። ግን አሁን ላልቆረቡ ሰዎችም ስለሚያስቀድሱ መሰጠት ተጀመረ። በፍርሃት እንዲጠጡት ነው። በፍርሃት ለቅዱስ ሥጋ ለክቡር ደሙ አብቃኝ ብለው እንጂ የቅዳሴ ጠበል አይነጥብም። ሳናነጥብ ሳናፈስ እያስሞላን ሳንደጋግም ወደ ቤትም ሳንወስድ በፍርሃት ይጠጡት ነው የሚለው። እንደውም በፍርሃት ይጠጡት።
እንግዲህ ያው ይሄ ሀሳብ አጭር ነው። ያው ከቪዲዮ ተመልሰናል። ያው በዚች አጭር ደቂቃ ውስጥ እንግዲህ ብዙ ትምህርት እንዳገኛችሁበት ተስፋ አደርጋለሁ። ይህ ምን ማለት ነው? በቅዳሴ ሰዓት አብዛኞቻችን የቅዳሴ ጸበል ወደ ቤቱ ይዞ የሚሄድ አለ። እሱም እንደማይቻል መምህራችን ነግረውናል። ለታመመ ሰው ብቻ እሱንም ለጽኑ ሕሙማን ብቻ የሚሄድ ነው። ምክንያቱም ያስቀደሰ ሰው ስርዓቱን ያየ ወንጌሉን የተማረ ብቻ ነው ማለት የቅዳሴ ጸበሉን የሚጠቀመው ማለት ነው። እናም ይህም አይቻልም፣ ወደ ቤት ይዞ መሄድ እንደማይቻል ነግረውናል። እናም አብዛኞቹ ሰው ደግሞ የቅዳሴ ጸበልን ሰውነቱን የሚቀባ አለ፣ ጸጉሩን የሚያሻለ እና የተለያዩ የተለያዩ ነገሮች የሚያደርጉ ሰዎች አሉ። እናም ይሄ ነገር ትክክል እንዳልሆነ መምህራችን ነግረውናል። ያው ከትምህርቱ ተምረን 30፣ 60፣ 100 ያማረ ፍሬ እንድናፈራ እግዚአብሔር ይፍቀድልን። ያው ከትምህርቱም ተምረን ያ ወደዛ ጥፋት ድጋሚ ተመልሰን የማንሄድ ክርስቲያን ያድርገን። እናም አሁን ያለኝን ቪዲዮች ጨርሻለሁ። እኚህ ብቻ ነበሩ። በእነዚህ ቪዲዮች እንግዲህ ብዙ ቁም ነገር ስለ ቅዳሴ ሙሉ ስርዓቱን እንዳያችሁ ተስፋ አድርጋለሁ። ምክንያቱም ማድረግ ያለብን የሌለብን ነገሮች ስለ ቅዳሴ ትርጉም ብዙ ቁም ነገር እንዳገኛችሁ ምንም ጥርጥር የለኝም። Like በማድረግ እንድታበረታቱኝ እንዲሁም ቤተሰብ ያልሆናችሁ ደግሞ ሌሎች እንደነዚህ አይነቶች የተለያዩ መረጃዎች፣ ጠቃሚ ጠቃሚ ትምህርቶች እንዲደርሳችሁ subscribe በማድረግ ቤተሰብ ሁኑ። ለዛሬ በዚህ ጨርሻለሁ።
እግዚአብሔር እንግዲህ ኢትዮጵያን ሰላም ያደርግልኝ። ሰላም እግዚአብሔር ከሁላችን ጋር ይሁን። ፕሮግራሜን ጨርሻለሁ። እንግዲህ አመሰግናለሁ።